የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ፣ እንዲሁም በጎ ፈቃድ ያላችሁ ሁሉና ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። ይህ እንግዲህ ሳምንታዊው የትምህርተ ክርስቶስ ክፍለ ጊዜያችን ነው። እንግዲህ ሳምንት በዚህ ክፍለ ጊዜ የተመለከትነው የትምህርት ርዕስ ስለ ማህበራዊ ሕይወት ተሳትፎ የሚል ነው። እንግዲህ ይህ ርዕስ በዋናው ርዕስ ወይም ደግሞ በሶስተኛው የትምህርተ ክርስቶስ ክፍል ሕይወት በክርስቶስ ወይም ክርስቲያናዊ ሕይወታችን ክርስቶስ የተመራ እንዲሆን በሚለው ርዕስ ሆኖ የትምህርቱ ዋና ነጥብ አስርቱ ትእዛዛት ቢሆኑም ከዚያ ከመድረሳችን በፊት ግን እንደ መንደርደሪያና እንደ መነሻ ማህበራዊ ሕይወት አንጻር፣ ከሰብአዊ ማንነት፣ ከሰብአዊ ክብር አንጻር ወይም ደግሞ እነዚያ አስርቱ ትእዛዛት ምንን ወይም ወዴት እንደሚያመሩን የሚያመለክቱ አንዳንድ ነጥቦች እንመለከታለን። እና ከዚያም አንጻር ነው እንግዲህ ስለ ማህበራዊ ሕይወት። ይህ ክፍል እንግዲህ በዋናነት እንደ ካቶሊካዊት ቤተክርስቲያን አስተምህሮ the social teaching of the church የሚለው ወይም ማህበራዊ አስተምህሮን በይበልጥ የሚያሰርጽ ነው። ይህም ማለት እንግዲህ የወንጌል ትምህርት፣ የወንጌል ነጥቦች ከመንፈሳዊ ሕይወት ባሻገር በማህበራዊ ሕይወታችንም የቀን ተቀን ሕይወታችን፣ ኑሯችን እንዴት ሊመራው እንደሚገባ የሚያመላክቱ ነጥቦችን የያዘ ነው። እና በዚያ ትምህርት ከሸፈናቸው ነጥቦች በማህበራዊ ሕይወት አብሮነታችን አብሮነቱን የሚመራ ባለስልጣን ያስፈልጋል ወይም መሪ ያስፈልጋል። ያ ስልጣን ደግሞ ሁልጊዜ ምንጩ መሰረቱ እግዚአብሔር ነው። የስልጣን ሁሉ ምንጭ እግዚአብሔር ነው። ያ ስልጣን ደግሞ አስፈላጊነቱ ለሰው ልጆች የጋራ ጥቅም ማስጠበቂያ ነው እንጂ የግል መገልገያ እንዳልሆነ፣ ምንጩ እግዚአብሔር እንደመሆኑ መጠንም ዓላማውም የእግዚአብሔርን እቅድ ለማስፈጸም የሚያግዝ ነው። በራሱ መንገድ እግዚአብሔር ሰው የፈጠረበት ዓላማ ሰውን ወደ ራሱ ለመጥራት ነውና ለዚያ የሚመራ ይሆናል። እኛም በየደረጃው በዚህ ማህበራዊ ሕይወት ውስጥ ስንሳተፍ ማለት በስልጣን ተዋረድ እንሳተፋለን ማለት ነው። በመምራት፣ በመታዘዝ፣ በመተጋገዝ ማህበራዊ ሕይወት ተሳትፏችንን እናበረክታለን ማለት ነው። የማህበራዊ ሕይወት ግቡ የጋራ ጥቅም ማስጠበቅ እንደሆነም ተመልክተናል። እንግዲህ የትኛውም አይነት ማህበራዊ ሕይወት ስብስብ ከታች ከትንሹ እስከ ላይ መዋቅር ድረስ ዓላማው የሰውን ልጅ ለማገልገልና የሰውን ልጅ የጋራ ጠቃሚነት ለማረጋገጥ ነው። ስለዚህ በሰው ልጅና ለሰው ልጅ የሚሰራ እንደሆነ አይተናል። ለጋራ ጥቅም በማህበራዊ ሕይወት መሳተፍም እንዳለብን ተመልክተናል። እንግዲህ እኛ ለራሳችን ብቻ የምንኖር ሳይሆን ለሌሎች የምንኖር፣ ስለዚህ በጉልበታችን፣ በእውቀታችን፣ በሀሳባችን ለሌሎች አገልግሎት የምንሰጠው በማህበራዊ ሕይወት በመሳተፍ እንደሆነ፣ ስለዚህ በማህበራዊ ሕይወት መሳተፍ ክርስቲያናዊ ግዴታ መሆኑንም፣ እንግዲህ የማህበራዊ ሕይወት መመሪያዎች ወይም መርሆች ወይም ሕጎች መሰረታቸው መለኮታዊ ሕግ እንዲሁም የተፈጥሮ ሕግ ወይም በእኛ ቋንቋ ወንጌላዊ አስተምህሮ መሆኑን መዘንጋት የለብንም። ስለዚህ በዚያ መሰረት ላይ የሚዋቀር ማንኛውም ሕግ ሁል ጊዜ ሰው ለተፈጠረበት ዓላማና ግብ የሚያደርሰው ስለሆነ እኛም ለዚህ መሳተፍ መተባበር አለብን የሚል አንድምታ ያለው ነው ይህ የትምህርተ ክርስቶስ አስተምህሮ። ስለዚህ በማህበራዊ ሕይወት ተሳትፏችን የሰው ልጆች ነጻነት፣ የሰው ልጆች ክብር፣ እኩልነት እንዲጠበቅ እንሳተፋለን ማለት ነው። ታዲያ ዛሬም እንግዲህ ከዚሁ ርዕስ የቀጠለ ትምህርት ነው የምንቀጥለው። ዛሬ የምንመለከተው ነጥብ በዚህ ማህበራዊ ሕይወት የሚኖረን ተሳትፎና ኃላፊነት፣ ሁሉም ኃላፊነቶች ለሁሉም ሊሆኑና ሁሉም ኃላፊነት ሊወስድ ያስፈልጋል። ዳር ቆሞ ተመልካች ሊኖር አያስፈልግም። በየደረጃው ሁሉም ለሁሉም አስተዋጽኦ ያደርጋል። እያንዳንዱ ለሁሉም፣ ሁሉም ለእያንዳንዱ የቆመ መሆኑን የሚያመለክት ነው። ክርስትና በራሱ የአብሮነትን የሚጠይቅ ነው፣ ወንድማማችነትና እህትማማችነት። ስለዚህ በዚህ ማህበራዊ ሕይወት መሳተፍና ኃላፊነት መውሰድ እንዳለብን የሚያስታውሰውን ክፍል እንመለከታለን። ተሳትፎ አንድ ሰው በማህበራዊ መስተጋብር በፈቃደኝነትና በልግስና የሚፈጽመው ስራ ነው። እንግዲህ ምናልባት ወደ ታች ወረድ ብለን በምናገኘው ማህበራዊ መዋቅር ውስጥ በመንደር ይሁን በአካባቢያችን ይሁን የተለያዩ ሰዎች የተለያየ አገልግሎት ለመስጠት ራሳቸውን ያቀርባሉ። አብዛኛው ጊዜ እንዳውም ክፍያም ላይኖረው ይችላል። በነፃ የምንሰጠው አገልግሎት ነው። ስለዚህ ተሳትፎ ለጋስነትን፣ ፈቃደኝነትን የሚጠይቅ፣ ለጋራ ጥቅም ስንል ጊዜያችን፣ እውቀታችን፣ ጉልበታችን የምንሰጥበት ነው። ምናልባት አንዳንድ ማህበራዊ መዋቅሮች ውስጥ በቀጥታ ቤተ ክርስቲያናዊ መዋቅር ወይም ቤተ ክርስቲያናዊ ምልክት ላይኖራቸው ይችላል። ነገር ግን ግባቸው ምንድነው ብንል ለሰው ልጆች ጥቅም፣ ለጋራ ጥቅም መቆም፣ የራሳችን እውቀት፣ ጉልበት፣ ጊዜ ለሌሎች አገልግሎት ማዋል ነው። ስለዚህ በዚህ መልክ ነው እንግዲህ ማህበራዊ ተሳትፎና ኃላፊነት። በእነዚህ ሁሉ እንቅስቃሴዎች የጋራ ጥቅምን በማጎልበት ረገድ ሁሉም እንደየደረጃውና እንደየሚናው መሳተፍ ይኖርበታል። ይህ ግዴታ በሰው ልጅ ባህሪያዊ ክብር ውስጥም ያለ ነው። ሰው በተፈጥሮ ስለሌላው ሰው ግዴለሽ ሊሆን አይችልም፣ ብቻውንም ሊኖር አይችልም፣ በራሱ በቂም ሊሆን አይችልም። አንዱ የሌላው አገልግሎት ይፈልጋል፣ አንዱ የሌላው ድጋፍ ይፈልጋል። እኛ የሀገራችንን ማህበራዊ ሕይወት ስንመለከት ሀዘንም ሆነ ደስታ ማንም ሰው ብቻውን አይወጣውም፣ ወይም ብቻውን እኔ ብቻ በቃዋለሁ አይልም። ምንም ሀብታም ቢሆን፣ ሁሉ ነገር እንኳን ቢኖረው፣ ሀዘን ሲደርስበት የሌሎች ድጋፍና አብሮነት ያስፈልገዋል። ለዚህም ነው የእድሮች ተግባር ስንመለከት አንድ ሰው ሲያዝን በሀዘኑ አብሮነት መደጋገፍ፣ በደስታም ጊዜ ቢሆን በሰርግም ይሁን በሌላ የሌላው ሰው ተሳትፎ የዚያን ሰው ደስታ ሙሉ ያደርገዋል፣ የዚያን ሰው ሀዘን ያቃልልለታል። ስለዚህ ይህ ሰው በተፈጥሮ ራሱ ከሌሎች ጋር መተባበር፣ ከሌሎች ጋር ህብረት መፍጠር፣ ከሌሎች ጋር አብሮ መኖር እንዳለበት የሚያስታየን ነገር ነው። ስለዚህ ራሳችን አኗኗራችን ብንመለከተው ማህበራዊ ተሳትፎ፣ ማህበራዊ ኃላፊነት ምን ያህል ወሳኝ እንደሆነ እንመለከታለን። እና ክርስቲያናዊ ሕይወታችንም የምንኖረው በዛ መልክ ነው። ማንም ሰው ምንም ቢሟላለት እኔ ብቻዬን እኖራለሁ ማለት አይችልም። ሰው ማህበራዊ ፍጡር ነውና። ከሁሉም በላይ ተሳትፎው ተግባራዊ የሚሆነው አንድ ሰው ኃላፊነትን ሲቀበል፣ ለምሳሌም ቤተሰቡን ለማስተማር በሚያደርገው ጥንቃቄ፣ ትጋት ባልተለየው ስራውና በመሳሰለው ግላዊ ተጠያቂነት ተቀብሎ ለህብረተሰቡና ለሌሎች ጥቅም ሲሰለፍ ነው። ስለዚህ እያንዳንዱ የራሱ ጉዳይ አለው፣ ራሱ በዋናነት የሚመለከተው ጉዳይ አለ። ያንን ሳያጓድል ግን ለሌሎች አገልግሎት ራሱን ማቅረብ፣ ኃላፊነት መውሰድ፣ ይህ ሰብአዊነታችን የሚጠይቀን እንዲሁም ደግሞ ክርስቲያናዊነታችንም ግድ የሚለን ተግባር እንደሆነ ያስፈልጋል። በተቻለ መጠን ዜጎች በመንግስታዊ እንቅስቃሴ ውስጥ ንቁ ተሳትፎ ማድረግም አለባቸው። የዚህ ተሳትፎ ባህሪ ከአገር አገር ወይም ከባህል ባህል ሊለያይ ይችላል። ነገር ግን ባለን ህይወት ልምዳችን የእያንዳንዱ ተሳትፎ ከትንሹ መዋቅር እስከ ላይኛው መዋቅር ድረስ የብዙዎች ተሳትፎ የሚጠይቅ ነው። ለዚህም ይመስለኛል በተሳትፎ የተሻለ በቀላሉ ማስታወስ እንደምንችል 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው። ስለዚህ ተባብረን ተደጋግፈን ስንሰራ የተሻለና በቀለለ መንገድ እንሰራለን። ስለዚህ በተለያየ ደረጃ የሁሉም ተሳትፎና ትብብር ይጠይቃል። ስለዚህ በማህበራዊ ህይወት በአብሮነት ኃላፊነት መውሰድ፣ እኔ በሌሎች መጠቀም ብቻ ሳይሆን ለሌሎች ጥቅም ራሴን መስጠት እንዳለብኝ። ይህ እንግዲህ ሰው የተፈጠረው ለሰው ነው፣ ለአገልግሎት ነው። በመጨረሻም ደግሞ ወደ ግባችን የምንደርሰው በጋራ ነው። ማንም ብቻውን አይጸድቅም። ሁላችንም በጋራ ግን ወደ ጽድቅ እንጓዛለን። የጋራ ጥቅምን እውን ለማድረግ በሚደረጉ ጥረቶች ሁሉ ተሳታፊዎች ልክ እንደ ማንኛውም ስነ ምግባራዊ ግዴታ ራሱ የማይቋረጥ ተሃድሶ ያልተለየው መለወጥ ያደርጉ ዘንድ ይጠበቅባቸዋል። የሁለተኛ ጉባኤ ቫቲካን ሰነድ ስለ ዘመኑ ቤተክርስቲያን በተናገረው ድንጋጌ ቁጥር 30 ላይ ይህንን ይናገራል። እንግዲህ የጋራ ጥቅሙን ለማድረግ ሁሉም ጥረት ሊያደርግ ይገባል። ሁሉም መሻሻል ሊያደርግ ይገባል። በየዘመኑና ዘመኑ በደረሰበት ደረጃ መሻሻሎች ሊኖሩ ይገባል። በአንድ ቦታ ላይ የቆመ ሳይሆን የሚያድግ የሚለወጥ ነው። ዓለማችንንም ስንመለከት በአንድ ወቅት ያልነበሩ በሰዎች ግንዛቤ እየዳበረ በሄደ ቁጥር የበለጡ የአብሮነት፣ የመተባበር፣ የመደጋገፍ መዋቅሮች ሲዘረጉ እንመለከታለን። የቡድኑን አባላት በራስ የመተማመን ዝንባሌ የሚያጎለብቱ እሴቶችን ማጠናከርና ራሳቸውን ለሌሎች አገልግሎት ያውሉ ዘንድ ማበረታታት በስልጣን ላይ የሚገኙ ኃላፊዎች ግዴታ ነው። እንግዲህ እንዲመሩን የምናስቀምጣቸው ሰዎች እነሱ ብቻ እንዲሰሩ ሳይሆን ሌሎችን እንዲያስተባብሩ ነው። እንግዲህ አኒሜት የሚያደርጉ ናቸው። እነሱ ሌሎችን የሚያስተባብሩ ናቸው። ስለዚህ ሌሎችም ለአገልግሎት እንዲዘጋጁ የሚያበረታቱ ናቸው። ያ በሚሆንበት ጊዜ ትብብርና አገልጋይነት መንፈስ በበዛ ቁጥር ይበልጥ መሻሻል፣ ይበልጥ የሰው ልጆች ክብርና መብት መጠበቅ ደረጃ ያደርሰዋል። ስለዚህ ሌሎችም ለዚያ ራስን ወደ መስጠት እንዲተባበሩ ማበረታታት፣ ማንቃት ያስፈልጋል። ተሳትፎም የሚጀምረው በትምህርትና በባህል ነው። ማንም ቢሆን የሰው ልጅ መጻኢ ዕድል መጪዎቹ ትውልዶች ሕይወትና ብሩህ ተስፋ የሚጠብቃቸው ስለመሆኑ ማሳመን በሚችሉ ሰዎች መዳፍ ውስጥ እንዳለ ማሰብ ይቻላል። ስለዚህ ማንቃት፣ ማስረዳት፣ ቀድሞ ግንዛቤ ያገኙት በተግባር ማሳየት፣ ስለዚህ ብዙዎች ወደዚህ እንዲገቡ ማበረታታት ያስፈልጋል። እንግዲህ በአንድ ህብረተሰብ በነፃ ለህብረተሰቡ አገልግሎት የሚሰጡ ሰዎች በሚኖሩበት ጊዜ፣ ብዙ የአገልግሎት መንፈስ በሚኖርበት ጊዜ በሰዎች መካከል ይበልጥ ወንድማማችነትን፣ ይበልጥ መደጋገፍን፣ ይበልጥ የሰዎች ክብር መረጋገጥን፣ ይበልጥ የሰዎች የጋራ ጥቅም ማረጋገጥ ይቻላል። ስለዚህ በዚህ አይነት ሁኔታ ህዝቡን እንዲመሩ የሚመረጡ ሰዎች ወይም ማህበሩን የሚመሩ የሚመረጡ ሰዎች እነሱ ብቻ እንዲሰሩ ሳይሆን ሁሉም በየደረጃው እንዲሳተፍ የማድረግ ነው። ስለዚህ አንድ ክርስቲያን ማህበራዊ ተሳትፎ ላይ ያለውን ኃላፊነት መውሰድ፣ ራሱን ለአገልግሎት ማቅረብ ተገቢና ትክክለኛ የዜግነት ግዴታም ጭምር ነው ማለት ነው። እንግዲህ ማንኛውም ስልጣን የሚገኘው ከእግዚአብሔር እንደሆነ ተመልክተናል። እንግዲህ በእግዚአብሔር የሚገኝ ስልጣን የእግዚአብሔርን እቅድ ለማስፈጸም ነው። ይኸውም ሰዎች ወደ ተፈጠሩበት እቅድ እንዲመሩ ለማድረግ ነው። እንግዲህ የጋራ ጥቅም ቡድኖችንና ግለሰቦችን በተሟላና በቀላል መንገድ ወደ ግባቸው ለመድረስ የሚያስችሏቸው የማህበራዊ ሁኔታዎች ድምር ነው። ስለዚህ በጋራ ሆነን በመስራት በመተባበራችን የጋራ ጥቅሞቻችንን እናረጋግጣለን። ከዚህ ቀጥሎ የሚመጣው ከማህበራዊ ህይወት አብሮነት፣ የጋራ ጥቅም ማስጠበቅ፣ ለሌሎች አገልግሎት ራስን ከማዋል ቀጥሎ የሚመጣው አንዱ ቁልፉ ነጥብ ማህበራዊ ፍትህ ነው። በማህበራዊ ህይወታችን አብሮነት ውስጥ በሁሉም መካከል ፍትሃዊ የሆነ ግንኙነት ያስፈልጋል። እንግዲህ ማህበራዊ ፍትህ ስንል ሁሉም ሰው እኩል ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊ መብት እንዳለው መረዳት ማለት ነው። ለአንዱ የበለጠ ለአንዱ ያነሰ ወይም ደግሞ አንዱ የበላይ አንዱ የበታች የሚሆንበት ሳይሆን በማህበራዊ ህይወት በአብሮነታችን በጋራ ጥቅም በማስከበር ሂደት ማህበራዊ ፍትህ ሊኖር ይገባል። ስለዚህ ፖለቲካዊ እኩልነት፣ ማህበራዊ እኩልነት፣ ምጣኔ ሀብታዊ እኩልነት፣ የእያንዳንዱን ደግሞ ነጻነት መከበር መቻል አለበት። ስለዚህ ማህበራዊ ፍትህ ደግሞ ወሳኙ የአብሮነት ጉዳይ እንደሆነ ያስቀምጣል ይህ የካቶሊካዊት ቤተክርስቲያን ትምህርተ ክርስቶስ። እንደ መነሻ ያህል እንደውም ከሁለተኛ ጉባኤ ቫቲካን ሰነድ ስለ ዘመኑ በምትገኘው ቤተክርስቲያን በሚለው ሰነድ ውስጥ በቁጥር 29 እንደዚህ ይነበባል። የሰዎች መሰረታዊ እኩልነትና ማህበራዊ ፍትህ ሊረጋገጥ ይገባል ይላል። ሁሉም ሰዎች በእግዚአብሔር አምሳል ስለተፈጠሩ፣ አንድ ባህሪና አንድ መሰረት ስላላቸው፣ በክርስቶስም በአንድ ላይ ስለዳኑና አንድ አይነት መለኮታዊ ጥሪና ፍጻሜ ስላላቸው የሁሉም መሰረታዊ እኩልነት ከፍተኛ ግንዛቤን ሊያገኝ ይገባል። ሰዎች በተፈጥሯዊ ችሎታቸው እንደዚሁም በአእምሯዊ በግብረ ገባዊ ሀብቶቻቸው በኩል በሚታዩበት ጊዜ በእርግጥ ሁሉም እኩል አይደሉም። ይሁን እንጂ ህብረተሰብን ወይም ባህልን፣ ጾታን፣ ዘርን፣ ቀለምን፣ ማህበራዊ ሁኔታን፣ ቋንቋን ወይም ደግሞ ሃይማኖትን ምክንያት በማድረግ በሰው ልጆች መሰረታዊ መብቶች ላይ የሚደረግ አድልዎ የእግዚአብሔርን እቅድ የሚቃወም ስለሆነ መወገድና መጥፋት አለበት። እነዚህ መሰረታዊ መብቶች ገና በሁሉም ሀገር ስላልተከበሩ በእውነት የሚያሳዝን ነገር ነው። እንግዲህ ከዚህ ጭብጥ የምንረዳው ሰብአዊ መብት ወይም ደግሞ የሰው ልጆች እኩልነት፣ ማህበራዊ ፍትህ ከሰው የሚሰጥ ሳይሆን ገና ከተፈጥሮ ከእግዚአብሔር የተሰጠን ስጦታ ነው።
ስለዚህ ማህበረሰብ ማህበራዊ ፍትህን የሚያስከብረው ወይም ዋስትናውን የሚያረጋግጥለት ማህበራትን ወይም ግለሰቦችን ባህሪያቸውና ስራቸው በሚፈቅድላቸው መሰረት የፈለጉትን ዓላማ እንዲከተሉ የሚያስችሉ ሁኔታዎች ሲያመቻች ነው። ስለዚህ ማህበራዊ ፍትህ ከጋራ ጥቅምና ስልጣንን ከመተግበር ጋር የተያያዘ ነው። እንግዲህ ቀደም ብለን ባየነው ክፍል የጋራ ጥቅም ለሁሉም እንደሚጠበቅለት ስናስብ ለሁሉም እኩል የጋራ ጥቅም እንዲደርስ ማለት ማህበራዊ ፍትህ ነው። ስለዚህ ለአንዱ አካባቢ የበለጠ ለሌላው አካባቢ ያነሰ በዘር፣ በቀለም ወይም በጎሳ ለይቶ ልዩነት አድልዎ ከማድረግ ለሁሉም ግን እኩል መብት መጠበቅ ያስፈልጋል ይላል። ለሰብአዊ ፍጡር የሚደረግ አክብሮትም ነው። እንግዲህ ለሰው ልጆች ሰብአዊ ክብር ከምንሰጠው አክብሮት አንዱ ፍትህ ማክበር ነው ወይም ደግሞ ፍትሃዊነትን ነው። ማህበራዊ ፍትህ እውን ሊሆን የሚችለው እጅግ የላቀውን ሰብአዊ ክብር ማክበር ሲቻል ብቻ ነው። ሰው በሰውነቱ ማክበር ስንችል ነው ማህበራዊ ፍትህ ሊሰፍን የሚችለው። እግዚአብሔር በአምሳሉ የፈጠረው አንድያ ልጁም ለደህንነቱ የሰጠው ሰው ክቡር ነው። ስለዚህ ያ ሰው በዘሩ፣ በቀለሙ፣ በማንኛውም አይነት ልዩነቶች አድሎ ሊደረግበት አይገባም። ስለዚህ ሰብአዊ ክብሩ ሊጠበቅ ይገባል። ሰብአዊ ክብሩ በሚሰራው ስራ፣ በሚኖረው አኗኗር ወይም በሀብት ደረጃው ወይም በእውቀት ደረጃው የሚለካ ሳይሆን ሰው በመሆኑ ተገቢው ክብር ሊሰጠው ይገባል። እንግዲህ ይህ የማህበራዊ ፍትህ መነሻና መጀመሪያው ሰብአዊ ክብር መጠበቅ ነው። ሰው እርሱን በማገልገል ላይ የሚገኝ ህብረተሰብ የመጨረሻ የላቀ ግብን ይወክላል። ስለዚህ የማህበረሰብ ግቡ ሰው ነው። ስለዚህ የተቋቋምንበት አብረን የቆምንበት ዓላማ የሰውን መብት ለመጠበቅ ነው። የሰውን ክብር ለመጠበቅ ነው። የሰውን ሕሊና ነጻነት ለማክበር ነው። ስለዚህ የመጀመሪያው ፍትሃዊነት የሚነሳው ራሳችን ሰብአዊ ክብራችንን ጠብቀን ለሌሎቹም ክብር ስንቆም ነው። ስለዚህ በማንኛውም ሁኔታ የሰው ልጅ ሰብአዊ ክብር መጠበቅ ከፈጣሪ የተሰጠን ኃላፊነት ነው። ለዚህም ነው ስለ ሰብአዊ መብት መከበር የሚቆሙ ድርጅቶች ሁልጊዜ ያለምንም አድሎ ያለምንም ልዩነት ስለዚያ ሰብአዊ ክብር ሲቆረቆሩና ሲናገሩ የምንሰማው። ቤተ ክርስቲያንም በአስተምህሮዎቿ በተለያዩ የርዕሳነ ሊቃነ ጳጳሳት መልእክቶች፣ በየዘመናቱ በሚወጡ አስተምህሮች ሁሉም ሰው የሰውን መብት የሰውን ሰብአዊ ክብር መጠበቅ እንዳለበት ታሳስባለች። ታሪክ በተፈጸመባቸው ጊዜያት ሁሉ ወንዶችና ሴቶች በቀጥታና ኃላፊነት በሚጠየቁበት ሰብአዊ ክብር የመጠበቅና የመዳበር ተግባር ከፈጣሪ አደራ ተሰጥቶናል። ዮሐንስ ጳውሎስ ዳግማዊ የተናገሩት ነው። ለሰው ልጅ የሚደረግ አክብሮት ሰው ፍጡር እንደመሆኑ መጠን ከሰብአዊ ክብሩ የሚፈልቁ መብቶችን ማክበርንም ይጠይቃል። እንግዲህ ሰብአዊ ክብር ማክበር ስንል አብሮ የሚመጡ የዚያን ሰው መብቶች መጠበቅንም ይጠይቃል። ለምሳሌ የመኖር መብት፣ እንግዲህ ሰብአዊ ፍጡር ክቡር ነው ካልን ያ ሰው የመኖር መብት አለው። እነዚህ መብቶች ከህብረተሰብ ቀዳሚነት ያላቸው ስለሆኑ በህብረተሰቡ መታወቅ አለባቸው። እንግዲህ የአንድን ሰው መብት ወይም ሰብአዊ መብቶች እንደ ማህበር ከመሰባሰባችንም በፊት የነበሩ ናቸው። የምንሰባሰበውም አብሮነታችን በአብሮነት የምንቆመውም እነዚያን መብቶች ለማስከበር ነው። እነዚህ መብቶች የማያከብር ወይም እነሱን በመደበኛ ሕጉ ውስጥ አስገብቶ ታዋቂነታቸውን የማይቀበል ህብረተሰብ የስነ ምግባሩን ህጋዊነት ያዳክማል ይላል ርዕሰ ሊቃነ ጳጳሳት ዮሐንስ 23ኛ በ1963 በሰጡት ሐዋርያዊ መልእክታቸው። ሰላም በምድር ሊሰፍን የሚችለው የሰዎች መብት ሲጠበቅ ነው ይላሉ። እንግዲህ ሰላም በምድር ሁሉ ላይ የሚል ነው ርዕሱ። ሰላም በምድር የሚሰፍነው ለሁሉም ሰብአዊ ፍጡር መብቱ ሲከበር ነው። ያ በማይሆንበት ሁኔታ ሰላም ሊኖር አይችልም ይላሉ። ስለዚህ መጀመሪያ ነገር የሰውን ሰብአዊ ክብር እና መብቱ መጠበቁና መቀበል ያስፈልጋል። አንድ ህብረተሰብ ያንን የሰው መብት የማያከብር ወይም እነዚያም ሰብአዊ መብቶች እንዲታወቁና እንዲከበሩ የማያደርግ ከሆነ በእርግጥም ያ ማህበራዊ ሕይወት ያ አብሮነት እየተዳከመ ይሄዳል። ህብረተሰቡ ሰብአዊ መብትን የማያከብር ከሆነ ባለስልጣኑ ዜጎች እንዲታዘዙለት የሚጠቀመው ኃይልን ወይም ጉልበት ይሆናል ይላሉ። እነዚህ መብቶች ከከንቱ ምክንያት ወይም ሐሰት ለይቶ ማወቅና መልካም ፈቃድ ያላቸው ሰዎች ሁሉ ለነዚህ መብቶች መጠበቅ ማሳሰብ የቤተ ክርስቲያን ተግባር ነው። እንግዲህ ርዕሰ ሊቃነ ጳጳስ ዮሐንስ 23ኛ በዚህ መልእክታቸው በርካታ ሰብአዊ መብቶችና መጠበቅ ያለባቸውን ነጥቦች ያነሳሉ። ይህ መልእክት ለካቶሊካውያን ብቻ ሳይሆን በአጠቃላይ ለዓለም ሕዝቦች ሁሉ የተላለፈ መልእክት ነው ማለት ይቻላል። በዚያ መልእክት ሰፋ ያለ የሰው ልጅ መብቶች ተብሎ የተቀመጡት እንዲከበሩ፣ ከዚያ በፊት እንደውም አንዳንዶቹ ያልታወቁ ልክ እንደ ሰራተኛ መብት፣ ተገቢ ደሞዝ መክፈል፣ የሰውን መብት መጠበቅ፣ በቀጣሪና በአሰሪ መካከል ሊኖር የሚገባው ሰብአዊ መተሳሰብ፣ እንዴት ሰራተኛ እረፍት እንደሚያስፈልገው፣ እንዴት ጥሩ መኖሪያ ቦታ እንደሚያስፈልገው በጣም ዘርፈ ብዙ ነጥቦች ያነሳሉ። ስለዚህ ምንድነው ዓላማቸው? በእነዚህ ሁሉ መልእክቶቻቸው እነዚህ የሰው መብቶች እንዲከበሩ በተገኙ አጋጣሚዎች ሁሉ ቤተክርስቲያን በጎ ፈቃድ ላላቸው ሰዎች ሁሉ ታሳስባለች። መጀመሪያ እኛ ራሳችን ካቶሊካውያን ክርስቶሳውያን ይህንን ሰብአዊ መብት ማወቅ ማክበር ይጠበቅብናል። በተመሳሳይ ሁኔታ ሌሎችም ይህን እንዲጠብቁና እንዲያከብሩ ማስተማር ይኖርብናል። የሰብአዊ ፍጡር አክብሮት መነሻው እያንዳንዱ ሰው ባልንጀራውን እንደ ራሱ የማየት ነው። እንግዲህ ወርቃማው ሕግ በአንተ ላይ እንዳይደርስ የምትፈልገው ነገር በሰው አታድርስ ሲል ሌላው ሰው እንደ ራስህ እየው፣ ሌላው ሰው እንደ ራስ ተመልከተው፣ ለራስህ የምትፈልገው ነገር ለሌላም አድርግለት። ስለዚህ በዚህ መልክ በእርግጠኝነት ሰብአዊ ፍጡር መብቱ ተከብሮ ሊኖር የሚችለው የሌላው መብት መጣስ የኔም መብት መጣስ ነው፣ የሌላው መብት መከበር የኔም መብት መከበር ነው የሚል ግንዛቤ ሲኖር ብቻ ነው በሰው ልጆች መካከል በአብሮነታችን ሰብአዊ ክብርና የሰው መብት ተከብሮ ሊኖር የሚችለው። ይህ ደግሞ የክርስቲያናዊነታችን የወንጌል ሕይወት ስር መስደዱ መመልከቻችን ነው። እያንዳንዱ ሰው ሌላውን ሰው እንደ ባልንጀራው ማየት፣ ይህ ሲሆን ሰብአዊ ፍጡሩን ማክበር የሰብአዊ ፍጡሩን መብት ማክበር የሚለው ነገር አስቸጋሪ አይሆንም። ከሁሉም በላይ ሕይወቱንና ኑሮውን በክብር ለመምላት የሚያስፈልጉትን ነገሮች በመገንዘብ ለሰው አክብሮት መስጠት እንዳለብንም ያስታውሰናል። እንግዲህ ሰው ማክበር ስንል ለኑሮው የሚያስፈልገው ተገቢውን የሆነው ነገር ሁሉ እንዲሟላለት እኛም አስተዋጽኦ ማድረግ እንዳለብን በመረዳት ነው። በእውነተኛ ወንድማማችነት ማህበረሰብ እንዳይመሰረት እንቅፋት የሚሆኑትን እንደ ፍራቻ፣ ጥላቻ፣ ኩራት፣ ራስ ወዳድነት፣ በራሱ ብቻ ሊያጠፋ የሚችል ሕግ እንደማውጣት፣ እንግዲህ እነዚህ ማህበረሰብ ወይም አብሮነት እንዳይቋቋም እንዳይኖር የሚያደርጉ ናቸው። እንግዲህ በቀላል ምሳሌ እኛ ከማን ጋር ነው አብረን መሆን የምንፈልገው? አብረን መሆን የምንፈልገው የእኛን መብት የሚያከብር፣ የእኛን የጋራ ተጠቃሚነት የሚደግፍ፣ የሚረዳን የምንረዳው፣ የምንረዳዳ ሲሆን ነው። ነገር ግን በእኛ ጥቅም ላይ የራሱን ጥቅም የሚያጎለብት፣ በእኛ መጠቀም የሚፈልግ፣ እንግዲህ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ብዙ ጊዜ አጥብቀው የሚናገሩት የሰው ሕይወት ማክበር ሰውን እንደ ዕቃ መቁጠር የለብንም። እኔ ሰዎችን የምፈልጋቸው እንድጠቀምባቸው ሳይሆን እንድጠቅማቸው ጭምር ነው። ስለዚህ አብሮነት እንግዲህ በዚያ መልክ እንዲደራጅ እንቅፋት የሚሆኑ ነገሮች አሉ። እንግዲህ በመካከላችን ጥላቻ ሲኖር፣ አንዱ ከአንዱ እበልጣለሁ የሚል ኩራት ሲኖር፣ አንዱ ወደ አንዱ የመቅረብ ፍርሃት ሲኖር፣ እንግዲህ አብሮነት፣ ሰብአዊ መብት መከበር እና ደግሞ ሰብአዊ ወንድማማችነት የሚሉት አስፈላጊ ነገሮች አደጋ ላይ ይወድቃሉ ማለት ነው።
ራስን ለሌሎች ባልንጀራ የማድረግና እነርሱን በትጋት የማገልገሉ ግዴታ በየትኛውም መስክ ቢሆን በተለይ አቅመ ደካሞችን በሚመለከት በሚሆንበት ጊዜ ይበልጥ አጣዳፊ ይሆናል። እንግዲህ በሰው ልጆች አብሮነት በእኩል ደረጃ ያለን ሰዎች መረዳዳት አለብን፣ የሌላውን መብት መጠበቅ አለብን፣ ሌላውን ማስቀደም አለብን እንላለን። ከዚህ ባሻገር ግን የበለጠ ደካሞች የሆኑት፣ የበለጠ ድጋፍ የሚሹት፣ የበለጠ የእኛን አገልግሎት ለሚያስፈልጋቸው ሲሆን ግን የበለጠ አስፈላጊ ይሆናል። ለምሳሌ ለአካል ጉዳተኞች፣ ለህመምተኞች፣ በእድሜ ለገፉ አዛውንቶች ለነዚያ የበለጠ የአገልግሎት ጥሪ ይሰማናል። ስለዚህ ለዚያ ሰው መብት መከበር፣ ለዚያ ሰው ሰብአዊ ሕይወት ክቡርነት፣ ምክንያቱም አሁን በደረስንበት ዘመን እንግዲህ በእድሜ የገፉ ሰዎች ድሮ እንደምናስበው ብዙ ሰርተው ብዙ ለፍተው የእኛን መኖር እውን ያደረጉ ባለውለታችን ናቸው ከማለት አልፎ አይ እነሱ ጊዜያቸውን የጨረሱ ልክ ጊዜው እንዳለቀ ምንም ጥቅም እንደማይሰጥ የሚቆጠሩበት ትኩረት የተነሳበት ሁኔታ እየተስፋፋ እናያለን በዓለማችን ላይ። ስለዚህ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ብዙ ጊዜም ይህንን ትኩረት ይሰጣሉ። አያቶችን፣ ወላጆችን ይበልጥ እንዴት መንከባከብ እንዳለብን፣ በዚያ እድሜም ቢሆን ሰብአዊ ክብራቸው የተጠበቀ፣ በዛ እድሜያቸውም ቢሆን መብታቸው የተከበረ፣ በዛ እድሜያቸውም ቢሆን ፍቅር የምንቸራቸው መሆን እንዳለባቸው ያሳስቡናል። ስለዚህ በዚህ ሁኔታ ማህበራዊ ፍትህ ብለን ስንል በተለይ ለደካሞች ፍትህ ለማስፈን የበለጠ ሁለት step ወይም ደግሞ ሁለት እርምጃ መሄድ እንዳለብን ያስታውሱናል። ከእነዚህ ከወንድሞቼ አነስተኛ ለሆነው ለአንዱ እንኳ ያደረጋችሁት ሁሉ ለእኔ እንዳደረጋችሁት ነው ይላል ጌታችን ኢየሱስ ክርስቶስ። ይህም ማለት እንግዲህ ይበልጥ አነስተኛ ናቸው፣ ደካሞች ናቸው ለምንላቸው የበለጠ እንድናደርግ ያስፈልጋል። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 25 ላይ በመጨረሻ ፍርድ የሚሰጠን ከዚህ አንጻር ነው። ለሌሎች ምን አድርገናል? ምን አገልግሎት ሰጥተናል? ለሌሎች ጥቅም ምን ያህል ቆመናል? ይህ ተመሳሳይ ተግባር ከኛ ለየት ባለ መልክም የሚያስቡትን ወይም የሚሰሩትንም ሰዎች ያጠቃልላል። እንግዲህ አንዳንድ ጊዜ ይህ መከባበር ወይም ደግሞ ፍትሐዊነት፣ አብሮነት፣ መረዳዳት፣ የጋራ ጥቅም የምንላቸው በእኛ በራሳችን አካባቢ፣ በእኛ ቁምስና፣ በእኛ ሀገረ ስብከት፣ በእኛ ቤተ ክርስቲያን ብቻ ሳይሆን ከኛ ውጭም ያሉ የሌላ እምነት ተከታዮች ሊሆኑ ይችላሉ፣ እምነት የሌላቸው ሊሆኑ ይችላሉ። ለሰዎች ሁሉ ማሳየት እንዳለብንም ያሳስበናል። በእኛ መካከል ብቻ ሳይሆን የኛ አገልግሎት ለሰው ሁሉ፣ ለመላው የሰው ልጆች ሁሉ እንደሆነ ያመለክታል። የክርስቶስ ትምህርት በእኛ ላይ ጥፋት ለፈጸሙትም ሰዎች ምሕረት እንድናደርግላቸው እስከ መጠየቅ ይሄዳል። ክርስቶስ የአዲሱ ሕግ አካል የሆነው የፍቅርን ትእዛዝ ጠላቶቻችንም ሁሉ እስከ መውደድ ያሰፋዋል። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 44። ወዳጆቻችሁን ብቻ የምትወዱ ከሆነ ምን የተለየ ነገር ታደርጋላችሁ? ወዳጆቻችሁን ብቻ ሳይሆን የሚጠሏችሁን ጭምር ውደዱ። ይህም ማለት እንግዲህ አንዳንድ ጊዜ በሰው ደካማነት መረዳዳታችን፣ መደጋገፋችን፣ መተሳሰባችን በጣም እየጠበበ ይሄዳል። የኔ ቤተሰብ፣ የኔ ወዳጆች፣ የኔ የኔ የምንላቸው ነገር ግን የኛ አገልግሎት ማህበራዊ ሕይወት፣ ፍትሃዊነት፣ መከባበር፣ መረዳዳት፣ የሌሎችን መብት ማክበር ለሰው ልጆች ሁሉ ክፍት የሆነና ያለ ገደብ የምንሰጠው አገልግሎት እንደሆነ ያስታውሰናል። በወንጌል መንፈስ የሚሆን ነፃነት ጠላትን ከመጥላት ጋር አንድ አይደለም። ነገር ግን ጠላትን የሚፈጽመውንም በደልን ክፋት ይቃወማል እንጂ ጠላትን አይጠላም። ጠላቶቻችን ብለን የምንላቸው ወይም ደግሞ እኛን የሚጠሉን ጥላቻውን እንጠላለን እንጂ ሰዎችን አንጠላቸውም። ስለዚህ በወንጌል መንፈስ የሚሆን ነፃነት ክፍት የሆነ ለመላው የሰው ልጆች የተሰጠ አገልግሎት እንደሆነ ያሳየናል። ሰዎች ሁሉ በእግዚአብሔር አምሳያ የተፈጠሩ፣ አንድያ ልጁ ጌታችን ኢየሱስ ክርስቶስ ለደህንነታቸው የሞተላቸው፣ ሁሉም እኩል ክብር ያላቸው ናቸው። እንግዲህ እዚህ ጋር አሁን እስላም፣ ክርስቲያን፣ አይሁድ ወይም ይሁዲ ወይም ሌላ ብለን የምንላቸው ሳይሆን ሰዎች በመሆናቸው እኩል ክብር ያላቸው ናቸው። ስለዚህ የማንነታቸው መገለጫ ሰው መሆናቸው ነው። ይህ እንዳለ ሆኖ ግን በሰዎች መካከል ልዩነት የሚያመጡ ሁኔታዎችም አሉ። ሰዎች ሁሉ እኩል ናቸው በመሰረተ ሀሳቡ ደረጃ ብንልም፣ ነገር ግን በተለያዩ አላፊ ጉዳዮች የሚለያዩቸው ልዩነቶችም ልንመለከት እንችላለን። ሰዎች ሁሉ በአንዱ እግዚአብሔር አምሳል የተፈጠሩ ስለሆኑና የመመራመር ኃይል ያላቸው ነፍሳት ባለቤት ስለሆኑ አንድ የሆነ ባህሪና አይነቱ አንድ የሆነ መሰረት መነሻ አላቸው። ሰዎች ሁሉ በክርስቶስ መስዋዕትነት የዳኑ ስለሆኑ አይነቱ አንድ በሆነ መለኮታዊ ብጽዕና ለመሳተፍ ተጠርተዋል። ስለዚህም ሰዎች ሁሉ እኩል የሆነ ሰብአዊ ክብር አላቸው። በሰዎች መካከል ያለው እኩልነት የሚመሰረተው በሰብአዊነታቸው ካላቸው ክብርና ከእርሱም በሚመነጨው መብቶች ላይ ነው። ይህም ማለት ማህበረሰብን ወይም ባህልን፣ ዘርን፣ ቀለምን፣ ማህበራዊ ሁኔታን፣ ቋንቋን ወይም ደግሞ ሃይማኖትን ምክንያት በማድረግ በሰው ልጅ መሰረታዊ መብቶች ላይ የሚደረግ አድልዎ የእግዚአብሔርን እቅድ የሚቃወም ስለሆነ መወገድና መጥፋት አለበት። እንግዲህ ቀደም ብለን እንዳነበብነው ከሁለተኛው ጉባኤ ቫቲካን በዚህ ዘመን ስለምትገኘው ቤተክርስቲያን በሚለው ድንጋጌ ቁጥር 29 የሚነበበውን ነው። የሰው ልጅ ወደዚህ ዓለም ሲመጣ ግን ስጋዊና መንፈሳዊ ሕይወቱን ለማዳበር የሚያስፈልጉ ነገሮች ሁሉ ይዞ አይመጣም። እንግዲህ ሰው ሲመጣ ራቁቱን ነው የሚወለደው። ከዚያ በኋላ ይማራል፣ ይሰራል፣ ያድጋል፣ ሀብት ይሰበስባል፣ የተለያየ ደረጃ ሊደርስ ይችላል። ስለዚህ ሌሎች ነገሮች ያስፈልጉታል። ከእድሜው፣ ከአካላዊ ችሎታው፣ አእምሯዊና ከስነ ምግባራዊ ችሎታዎች፣ በማህበራዊ ንግድ ከሚገኙ ብልጽግናዎች፣ ከሀብት ክፍፍል የተያያዙ ልዩነቶች በሰው ላይ ይታያሉ። እንደዚሁም ልዩ ተሰጥኦዎች እኩል በሆነ ሁኔታ ተሰራጭተውም አይገኙም። እንግዲህ ከላይ መነሻችን መድረሻችን እኩል ያደርገናል። በሌላ መልክ ደግሞ እንደ ትምህርት ደረጃችን፣ እንደ ስራችን፣ እንደምንኖርበት አካባቢ በተለያየ ሁኔታ ደግሞ በሰዎች መካከል የተለያየ ልዩነቶች ይኖራሉ። የተለያየ ስጦታም አሉ። ሁሉም ሰዎች ሐኪሞች አይደሉም። ሁሉም ገበሬዎች አይደሉም። ሁሉም አይሮፕላን አብራሪዎች አይደሉም። ሁሉም ሳይንቲስቶች አይደሉም። የተለያየ ደረጃ ይኖራቸዋል። የተለያየ ስጦታም ይሰጣቸዋል። እንግዲህ በመጽሐፍ ቅዱስም ውስጥ በማቴዎስ ወንጌል ምዕራፍ 25 14 30 ስንመለከት የተለያዩ ልዩ ልዩ ተሰጥኦዎች እንዳሉ እንመለከታለን። የተለያዩ ስጦታዎች ተሰጥተዋል። ለአንዱ አምስት፣ ለአንዱ ሶስት፣ ለአንዱ አንድ፣ የተለያየ። ስለዚህ ልዩነቶች ይኖራሉ። ነገር ግን እነዚያ ልዩነቶች መሰረታዊ የሰው ማንነትን የሚመለከቱ አይደሉም። እነዚያ ልዩነቶች ሌሎችን ለማገልገል የምንጠቀምባቸውና የተሰጡን ተሰጥኦዎች ናቸው። ስለዚህ እያንዳንዱ ሰው ባለበት ደረጃ፣ ባለው እውቀት፣ ባለው ሀብት፣ ባለው ጊዜ፣ ባለው ጉልበት ሌላውን እንዲያገለግል የተሰጡ የተለያዩ ስጦታዎች አሉ። ስለዚህ ልዩነቶች አሉ። ልዩነቶቻችን ለመደጋገፍ የተቀመጡ ናቸው። ባለን ልዩነት ምክንያት በመደጋገፍ እንድንኖር ግድ ይለናል። እነዚህ ልዩነቶች የሚመጡት እያንዳንዱ ግለሰብ የሚያስፈልገውን ነገር ከሌሎች እንዲቀበል፣ እንዲሁም የልዩ ተሰጥኦዎች ባለቤቶች የሆኑት ሰዎች ብልጽግናቸውን ከችግረኞች ጋር እንዲካፈሉ ከሚፈልገው ከእግዚአብሔር እቅድ የመነጨ ነው። እንግዲህ እዚህ ጋር ልናሰምርበት የሚገቡ ሁለት ነጥቦች አሉ። የተለያዩ ስጦታዎች አሉን፣ አንድ አይነት አይደለንም። ስለዚህ ከሌሎች አገልግሎት እንፈልጋለን፣ ከኛ አገልግሎት የሚፈልጉ ደግሞ ሌሎች አሉ። ስለዚህ ልዩ ልዩ ተሰጥኦዎች አሉ። በዚያ በተሰጠን ስጦታ ደግሞ ሌሎችን እንድናገለግል እድል ተሰጥቶናል። ያ ደግሞ የእግዚአብሔር እቅድ ነው። ብዙ የሚገርሙ ቀለል ያሉ ምሳሌዎች ልንጠቅስ እንችላለን። እኛ ጋር የሌለ ሌላው ጋር ያለ፣ ያ ሌላ ሰው ደግሞ እኛ ጋር ያለ የሚያስፈልገው፣ ይህ ምን ያመጣል ማለት ነው? እኛ ሙሉ ልንሆን የምንችለው በመደጋገፍ ነው። አንዱ በአንዱ በመሞላት ወደ በለጠ ማንነታችን እንድናድግ ያስችለናል ማለት ነው። ስለዚህ ይህ ልዩነት እንዳለ መዘንጋት የለብንም። ነገር ግን ልዩነቶቹ የተፈጠሩትና የተሰጡት አንዱ ሌላውን እንዲያገለግል፣ ስለዚህ ማንም ማንንም አያስፈልገኝም ብሎ እኔ ሁሉም ነገር አለኝ ብሎ የሚል ሰው የለም። እነዚህ ልዩነቶች አብዛኛውን ጊዜ ለጋስነትን፣ ደግነትና ንብረቶቻችን በጋራ የመጠቀም አካሄድ ስራ ላይ እንዲውል ሰዎችን ያስገድዳሉ። እንዲሁም የባህሎቻችን የጋራ ብልጽግና ያጎለብታሉ። በመሆኑም መልካም ተግባራትን በተለያዩ መንገዶች አከፋፍላለሁ፣ እነርሱን ሁሉ ለአንድ ሰው ብቻ አልሰጥም። ነገር ግን ለአንዱ ጥቂት፣ ለሌሎች ደግሞ በርከት ያሉ፣ ለአንድ ሰው በተለየ ፍቅርን፣ ለሌላ ሰው ደግሞ ፍትህን፣ ለዚህ ሰው ደግሞ ትህትናን፣ ለዚያኛው ሰው ደግሞ ሕያው የሆነው እምነትን እሰጣለሁ። ስለዚህ በዚህ አይነት መንፈሳዊና ዓለማዊ የሆኑ ብዙ ጸጋዎችንና ስጦታዎችን እሰጣለሁ። በመሆኑም እናንተ እርስ በርሳችሁ በፍቅር ተግባራዊ ለማድረግ ትችሉ ዘንድ በርካታ አይነት ችሎታዎችን ለአንድ ሰው ብቻ አልሰጠሁም። ሰዎች ሁሉ ከኔ የተቀበሉትን ጸጋዎችና ስጦታዎች በመከፋፈል የኔ አገልጋዮች ይሆኑ ዘንድ አንዱ ሰው የሌላውን ድጋፍ እንዲሻ እፈልጋለሁ። እንግዲህ ይህ አነጋገር የሴናዋ ቅድስት ካተሪና እግዚአብሔር እንደተናገረው ያስቀመጠችው የራሷ አስተንትኖ ቃል ነው። ስለዚህ እግዚአብሔር በዚህ መልክ ፈጠርኳችሁ፣ ስለዚህ እየተባበራችሁ እየተደጋገፋችሁ እንድትኖሩ አደረግኳችሁ። ስለዚህ ያ መሰረታዊ ማንነታችንና ሰብአዊ ክብራችን ይበልጥ የሚያጎለብቱ ነገሮች ናቸው እንጂ አንዱ ባለው ነገር እኔ እበልጣለሁ፣ እኔ እሻላለሁ፣ እኔ የተሻልኩ ሰው ነኝ የሚልበት አይደለም። ስለዚህ ልዩነቶች አንዱ ሌላውን ለማገልገል ለማካፈል ነው እንጂ የሰብአዊ ክብርን ለማበላለጥና አንዱ ከሌላው የበለጠ ያነሰ ለማድረግ አይደለም። ስለዚህ እዚህ ጋር ለመግለጽ የምፈልገው ሐኪም ሐኪም በመሆኑ ከገበሬው የበለጠ ሰብአዊ ክብር ወይም ደግሞ ሰብአዊ ትልቅነት የበለጠ መብት አለው ማለት አይደለም። ምክንያቱም በቀላሉ ከተመለከትን ሐኪሙ የሚበላው ገበሬው ያረሰው ነው። ገበሬውም ሲታከም የሚያክመው ሐኪሙ ነው። ስለዚህ ሁለቱም ይደጋገፋሉ። ስለዚህ አንዳቸው በሌላቸው ላይ ሊሰለጥኑ ወይም እበልጣለሁ ሊሉ አይችሉም ማለት ነው። ስለዚህ በአንድ አጋጣሚ አንድ የሳይንስ ሊቅና አንድ ጀልባ ሹፌር፣ ጀልባ እየነዳ የሚሄድ ይነጋገራሉ እና ሳይንቲስቱ ለጀልባ ሹፌሩ ብዙ ሳይንሳዊ ጥያቄዎች ይጠይቀዋል። ይህንን ትችላለህ? ይህንን ታውቃለህ? ይህንን ታውቃለህ? አላውቅም። ይህንን ታውቃለህ? አላውቅም። ስለዚህ መጨረሻ ታዲያ አንተ ምኑን ሰው ነህ? ወይም ደግሞ አንተ እንዴት ኖርኩ ትላለህ? ስለዚህ ሲጨርስ ያ የጀልባ ሹፌር ደግሞ ጥያቄ ማንሳት ጀመረ። አንተ መዋኘት ትችላለህ? አልችልም። በል እንግዲህ አንተማ ኖርኩ ማለት አትችልም፣ አለቀልህ። ምክንያቱም መዋኘት ካልቻልክ ከንቱ ነህ። ስለዚህ እያንዳንዱ ሰው ያለውን ነገር ብቻ እየያዘ እበልጣለሁ የሚልበት ሳይሆን አንዱ በሌላው እየተደገፈ የሚኖር እንጂ ሁሉንም የሚያውቅ ሁሉም ያለው የለም። ስለዚህም አንዱ ሌላውን የሚያገለግልበት መንገድ ነው። ብዙ ሀብት ያለውም ሁሉም የሱ የኔ ነው ብሎ የሚኩራራበት ሲሆን የተሰጠው ነው። የተሰጠው ደግሞ ማካፈል መቻል አለበት። ብዙ እውቀትም ያለው የተሰጠው ነው። ያለነው ማካፈል መቻል አለበት። በዚያ ሁኔታ ደግሞ ምን ይሆናል? ሁላችንም ሰብአዊ ክብራችን ተጠብቆ፣ ሰብአዊ መብታችን ተጠብቆ ወደ ታሰበልን ግብ ለመድረስ ያስችለናል ማለት ነው። ከዚህ ተጻራሪ የሆነ ደግሞ የኃጢአት ውጤት የሚያመጣቸው መበላለጦችም አሉ። ይኸውም ኢፍትሐዊ በሆኑ መዋቅሮች፣ በተለያዩ ምክንያቶች በመካከላችን የሚፈጠሩ ልዩነቶች ወይም መበላለጦች ይከሰታሉ። በብዙ ሚሊዮን የሚቆጠሩ ወንዶችና ሴቶች ሕይወት ያውካሉ ይሄ መበላለጥ። ይህም መበላለጥ ወንጌልን በግልጽ የሚቃረን ሁኔታም ይፈጥራል። የሁለተኛ ጉባኤ ቫቲካን ይህንን ሁኔታ ሲገልጸው የሰዎች እኩል ክብር ሰብአዊ ሕይወትን የሚያሻሽሉ ሁኔታዎችን ለመፍጠር ጥረት ማድረግ ይጠይቃል። በሰው ዘር አባላትና ሕዝቦች መካከል ያሉ ከልክ ያለፉ ኢኮኖሚያዊና ማህበራዊ ልዩነቶች የክፋት ምንጮች ስለሆኑ ማህበራዊ ፍትህን፣ እኩልነትን፣ ሰብአዊ ክብርን እንዲሁም ማህበራዊና ዓለም አቀፋዊ ሰላምን ይጎዳሉ። ዘመናችን የምንመለከተው ሀብታሞች የበለጠ ሀብታም እየሆኑ በሄዱ ቁጥር ድሆቹን የበለጠ ድሃ የማድረግ ሁኔታ እንመለከታለን። ኢኮኖሚ ወይም ደግሞ ገበያው ነፃ ይሁን በተባለበት ጊዜ ገንዘቡ ያላቸው ሰዎች ለማትረፍ የብዙ ድሆችን ሕይወት አደጋ ላይ የሚጥሉበት ሕይወት እንመለከታለን። በሌላ መልኩ ደግሞ ብዙ ጉልበት ያላቸው ሰዎች በተፈጠሩ ቁጥር ደካሞቹን የመጨቆንና የደካሞቹን ሕይወት ልክ እንደነሱ መጠቀሚያ የሚያደርጉበት ሁኔታ እንመለከታለን። ስለዚህ ይሄ ተገቢ ያልሆኑ የኃጢአት ውጤት የሆኑ ይሁን እንግዲህ በቀላሉ ለማስቀመጥ ያህል አንድ ባለ ሀብት ብዙ ድሆችን እያሰራ ለድሆቹ ተገቢው ክፍያ ባለመስጠት የሱ ትርፍ በማካበስ የበለጠ ትርፍ በማግኘት የነዚህን ጉልበት በመበዝበዙ ምን ይፈጠራል? እነዚህ የበለጠ ድሃ ይሆናሉ፣ እሱ የበለጠ ሀብታም ይሆናል። ስለዚህ በሀብታሙና በድሃው መካከል ጦርነት ይፈጠራል ማለት ነው። ስለዚህ ይህ በኃጢአት ምክንያት የሚመጣ ልዩነት ማካፈልን ታሳቢ ያላደረገ፣ ሰብአዊ መብትን፣ ሰብአዊ ሕይወት ክቡርነትን ታሳቢ ያላደረገ፣ ያለውን የማያካፍል የዓለማችን ችግሮች የሚያባብሱት እሱ እንደሆነ ይገልጻሉ። ስለዚህ እንዲህ አይነቱ የማህበራዊ ፍትህ እኩልነት መዛባት ዓለም አቀፋዊ የሰላም ቀውስ የሚያስከትሉ ናቸው። እንግዲህ ቅድስት ቤተ ክርስቲያን ልማታዊ ስራቿንና የወንጌል ስራዋን አንድ ላይ አጣምራ የምትሰራው እንዲህ አይነት የመሰሉ ልዩነቶች እንዳይመጡ የድሆችን ሕይወት ከፍ ለማድረግ በትምህርት፣ በጤና፣ በእርሻ ንጹህ የመኖሪያ አካባቢ እንዲያገኙ፣ ንጹህ የመጠጥ ውሃ እንዲያገኙ፣ ንጹህ የመኖሪያ ቦታ እንዲያገኙ በተለያዩ በጎ አድራጊዎቿ አማካኝነት የሰውን ሕይወት ከፍ ለማድረግ አብዛኛው ጊዜ ከሀብታሞች ወይም ደግሞ ከለጋሶች በመሰብሰብ ለነዚህ ድሆች በማቅረብ በሰዎች መካከል የሚኖረውን ልዩነት ለማጥበብ ወይም ደግሞ ከላይ የጠቀስነው በልዩነቶች ሊመጣ የሚችለው አንዱ የሌላውን የማገልገል ተግባር ለማቀላጠፍና ለማስተባበር ቤተክርስቲያን አበክራ ትሰራለች። እንግዲህ በሀገራችን የምትገኘው ቤተክርስቲያን እንደ ሀገራችን ድሃ ብትሆንም በዓለም አቀፍ ደረጃ ባሉ በርካታ ካቶሊካውያን ድጋፍ የብዙዎችን ሕይወት ለመለወጥ፣ ብዙዎችን ለማስተማር፣ የብዙዎችን ጤና ለማሻሻል፣ ብዙዎች በልተው እንዲያድሩ ለማድረግ ትጥራለች። ይህ እንግዲህ በአንድ በኩል ያለው ሀብት ለሌላቸውን በማካፈል አገልግሎት ትሰጣለች ማለት ነው። ስለዚህ ይህ በአጠቃላይ በሰዎች መካከል አዎ እኩል ሰብአዊ ክብር ያላቸው ለአንድ ዓላማ የተፈጠሩ ወደ አንድ ግብ የሚደርሱ ቢሆኑም በመካከላቸው ባለው ልዩነት ደግሞ አንዳቸው ሌላቸውን በማገልገል የሚኖሩ ናቸው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ የዛሬ አስተምሯችን በዚህ እናጠቃልላለን። እንግዲህ ይህ ትምህርት በቀጥታ የዕለት ተዕለት ኑሯችን፣ አስተሳሰባችን የሚመለከት ቀን በቀን የምናየው ነገሮች ሁሉ የሚመለከት ስለሆነ እያንዳንዱ ሰው ይሄ ትምህርት አስተሳሰቡን፣ አኗኗሩን፣ አመለካከቱን እንዲያርምበት፣ እንዲያስተካክልበት፣ እንደ ሕይወት መመሪያ እንዲከተለው፣ እንዲመለከተውም ያስፈልጋል። ማወቅ ብቻ በራሱ በቂ አይደለም። የምናውቀው ነገር ወደ ሕይወት ሊሸጋገር ይገባል። እስከ ሳምንት በቸር ያቆየን፣ በጸጋውና በምሕረቱ ይጎብኘን። አሜን።